መስከረም። ድርሰት ካህሳይ ገብረ እግዚአብሔር። መስከረም ከረመ ከሚለው ግስ የተገኘ ሲሆን ትርጓሜውም ቀዳማይ፣ ለዓለም ሁሉ መጀመሪያ፣ ርዕሰ ክራማት፣ መቅድመ አውራኅ ማለት ነው። መስከረም አውደ ዓመት፣ የክረምት ጫፍ፣ መካተቻ፣ የመጸው መባቻ ማለትም ይሆናል። መስከረም ከጥንት ጊዜ ጀምሮ ለዓለም ሁሉ የመጀመሪያ ወር እንደሆነ ይታመንበታል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የአቡሻኽር ወይም ስነ ፈለክ ሊቃውንት እግዚአብሔር ዓለምን የፈጠረው መስከረም 1 ቀን እንደሆነ ይገልጻሉ። አባባላቸውም በስሌት ጭምር አስደግፈው ያስረዳሉ። መስከረም በክረምት ውስጥ የሚካተት ቢሆንም የጨለማው ጊዜ አልፎ ብርሃን የሚታይበት፣ እጽዋትና አዝዕርት የሚያብቡበትና የሚያፈሩበት፣ እንስሳት የጠራ ውሃ እየጠጡ ለምለም ሳር እየነጩ የሚቦርቁበት፣ በአጠቃላይ ምድር በአበቦች የምታጌጥበት፣ ሰማይ የደመና ቡልኮውን ወይም ጋቢውን ጥሎ ቀን ብቻ ሳይሆን ሌሊት በከዋክብት ማጌጥ የሚጀምርበት ወቅት በመሆኑ ልዩ ወር ናት መስከረም። ለዚህም ነው በሰኔ መጨረሻ ነው ወይ ልንለያይ ልንበታተን ዳግመኛ ለመምጣት ተስፋ ሳይኖረን እያለ በእንባ የተለያየው ተማሪ በመስከረም ወር ተመልሶ ትምህርት ቤት ሲገናኝ፣ መስከረም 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 ለምለም ከወራቱ ሁሉ እንዳንቺ የለም፣ ደመናውም ሸሸ እያጉረመረመ በመስከረም ማማር እየተገረመ በማለት የሚዘምረው። ቅዱስ ያሬድ እንደተቀሩት ወራት ሁሉ መስከረምንም በንዑሳን ክፍላተ ዘመን፣ በክፍላተ ዘመንና በደቂቀ ክፍላተ ዘመን ይከፋፍለዋል። በዚህ መሰረት ከመስከረም 1 እስከ 7 ያለውን ዘመነ ዮሐንስ፣ መስከረም 8 ቀን ዘካርያስ፣ ከመስከረም 9 እስከ 15 ያለውን ዘመነ ፍሬ፣ ከመስከረም 17 እስከ 25 ያለውን ዘመነ መስቀል፣ ከመስከረም 26 በኋላ ያለውን ዘመነ ጽጌ ወይም አበባ በማለት ቀናቱን ይመድባቸዋል። መስከረም 16 ቀን ግን ለብቻዋ በደቂቀ ክፍለ ዘመን ደረጃ የሕንጸት ቀን ይላታል። ምክንያቱም ዕለቷ ንጉሡ ሰለሞን ቤተ መቅደስ ያነጸበት ቀን የሚታሰብባት በመሆኗ ነው። ወርሃ መስከረምን ሲያወሱ እንቁጣጣሽን ማስታወስ የግድ ነው። ወደ እንቁጣጣሽ ባህላዊ ሁኔታ ከማምራታችን በፊት ግን መስከረም 1 ቀን የዘመን መለወጫ ዕለት ሆነና ስለተመረጠችበትና ርዕሰ አውደ ዓመት ስለተባለችበት ምክንያት ጥቂት ማለት ይገባናል። በዚህ በኩል ከተለያዩ ወገኖችና ሊቃውንት የተለያዩ አስተያየቶች ይሰነዘራሉ። የመጀመሪያው መስከረም 1 ቀን ጥንተ መሰረት ያለው በዓል እንጂ ከጊዜ በኋላ የተጀመረ በዓል አይደለም የሚል አስተሳሰብ ነው። ይህን ሐሳብ የሚያራምዱ ወገኖች መስከረም 1 ቀን እግዚአብሔር መሬትን የፈጠረበት ብርሃንም ይሁን ብሎ ያወጀበት ዕለት ነው። ከዚህም በላይ ኖህ ከጥፋት ውሃ በኋላ የነበረባት መርከብ አራራት ተራራ ላይ ያረፈችበትና የጥፋት ውሃ ከመሬት መሸሹን ለማረጋገጥ የላካት እርግብ ቀንበጥ የወይራ ቅጠል ይዛ የተመለሰችበት ዕለት በመሆኗ መስከረም 1 ቀን በአውደ ዓመትነት መከበር የጀመረችበት ከኖህ ጊዜ ጀምሮ ነው ይላሉ። እስራኤላውያን ከግብፅ ባርነት ወጥተው ቀይ ባህርን የተሻገሩበት መስከረም 1 ቀን ስለነበርና ከዚያን ጊዜ ጀምሮ ይህን እንደ ነፃነት ቀን ያከብሩት ስለነበር የመስከረም 1 ቀን ርዕሰ አውደ ዓመት መሆን ከዚሁ ጋር ተያይዞ የመጣ ነው የሚሉም አሉ። ከዚህ ሌላ መስከረም 1 ቀን ርዕሰ አውደ ዓመት ሆኖ ሊመረጥ የቻለበት አንደኛ መጥምቁ ዮሐንስ የነቢያት መጨረሻ የሐዋርያት መጀመሪያ ሆኖ የእግዚአብሔር መንግሥት ቀርባለችና ንስሐ ግቡ እያለ የንስሐ አዋጅ እየነገረ እየሰበከና እያስተማረ የንስሐ ጥምቀትን እያጠመቀ ወንጌልን እያበሰረ ያስተማረበት፣ በመጨረሻም በገሊላው ንጉሥ በሄሮድስ እጅ ጳጉሜን 1 ቀን ተይዞ መስከረም 2 ቀን በሰማዕትነት በማረፉ የቤተ ክርስቲያን ሊቃውንት የእረፍት ቀኑ ከዘመን መለወጫ ዕለት ጋር ተጣምሮ እንዲከበር በመወሰናቸው ነው። ሁለተኛ፣ የባሕረ ሐሳብ ሊቃውንት የአበይት በዓላትና የጾም ቀናት ሕግ ለመጠበቅ የሚያስችሏቸውን መጥቅዕንና አበቅጤን ያገኙት በዚህ ወርና ዕለት በመሆኑ በተለይ መስከረም 1 ቀን የእነዚህ በዓላት አዋጅ የሚነገርበት ዕለት በመሆኑ። ሶስተኛ፣ ዮሐንስ ማለት ፍስሐ ወሐሴት ወይም ተድላና ደስታ ማለት በመሆኑ የስሙ ትርጓሜ በሚያመለክተው የደስታ ስሜት ዘመን ለመጀመር ታስቦ መስከረም 1 ቀን ከዘመን መለወጫ በዓልነቱ በተጨማሪ ቅዱስ ዮሐንስ እየተባለ እንዲጠራ ሆነ የሚሉ ከብዙዎቹ ጥቂቶች ናቸው። ከዚህም በተጨማሪ በመስከረም ወቅት በኢትዮጵያ የሚዘንበው ዝናብ በጎርፍ መልክ ግብፅ ሀገር የሚደርሰው በመስከረም ወር መጀመሪያ ሰሞን በመሆኑ ግብፃውያን መስከረም 1 ቀንን እንደ ዘመን መለወጫ ዕለት አድርገው ማክበር የጀመሩት ከጥንት ጊዜ ጀምሮ ነበር። ግብፃውያን ዛሬም ድረስ የዘመን መለወጫ በዓላቸውን የሚያከብሩት እንደ ኢትዮጵያውያን ሁሉ መስከረም 1 ቀን ነው። በእርግጥም ከወራትም መስከረም ከቀናት እንቁጣጣሽ የተመረጡ ናቸው ማለት ይቻላል። አሁን ደግሞ እንቁጣጣሽን ጨምሮ ወደ ሌላው የመስከረም ወር ባህላዊና መንፈሳዊ ገጽ እናምራ። የመስከረም ስም ሲነሳ በግንባር ቀደምነት የሚወሱት አበባና እሼት ናቸው። በተለይ አበባ ከመስከረም ጋር ያላት ትስስር የተለየ ነው። አበባ በጥቅምትም ያለ ቢሆንም መስከረምን ያለ አበባ፣ አበባን ያለ መስከረም ማሰብ ያለ ደመና ዝናብ ለማግኘት የመመኘት ያህል ነው የሚሆነው። ከነተረቱ መስከረም በአበባው ሰርግ በጭብጨባው እንዲሉ። እንቁጣጣሽ በኢትዮጵያ ብቻ የምትገኝ ወይም የምትበቅል ከመስከረም መጀመሪያ እስከ መስቀል ባለው ጊዜ የምታብብ ውብ አበባ ናት። በትግራይ ገልገለ መስቀል እየተባለች ነው የምትጠራው። ደቡብ ጎንደሮች ደግሞ አጎሮጎባሽ እያሉም ይጠሯታል። በመስከረም የምታብበው ግን እንቁጣጣሽ ብቻ አይደለችም። የድመት ዓይን፣ የጅብ ጫማ፣ አደይ አበባ፣ የልጃገረድ ኩል የመሳሰሉት በመስከረም ወር ብቻ ከሚያብቡ የአበባ አይነቶች ጥቂቶቹ ናቸው። ሌላው የመስከረም መለያ እሸት ነው።
በሀገራችን ቆላማ አካባቢዎች እሸት የሚደርሰው ከነሐሴ ወር አጋማሽ ጀምሮ ነው። እንደዚያም ሆኖ እሸት ከቅዱስ ዮሐንስ ወይም እንቁጣጣሽ በፊት አይቀመስም። ከዚሁ ከእሸት ጋር በተያያዘ መረሳት የሌለበት ጉዳይም አለ። ከሀገር ቤት አዲስ ተጋቢዎች ወይም ጎጆ ወጪዎች በእንቁጣጣሽ የበቆሎ እሸት በስልቻ ሞልተው ለወላጆቻቸው ይወስዳሉ። ሌላውም ቢሆን እሸት ያለው ለሌለው ዓመት ዓመት ይድገመን እያሉ ለጎረቤቱ እሸት ያድላል። ተቀባዮቹም እህል ይታፈስ ይርገፍ፣ ሳቢ በሬውን አራሽ ገበሬውን ይባርክ፣ ኑሯችሁ ሕይወታችሁ እንደ እሸት የለመለመ ይሁን፣ ወልዳችሁ ሳሙ፣ ዘርታችሁም ቃሙ እያሉ ይመርቋቸዋል። በመስከረም አምራና ተውባ የምትታየው ምድሪቱ ብቻ አይደለችም። ሰውም ከመሬት የተገኘ በመሆኑ ነው መሰል ሰውነቱ አምሮና አሽቶ የሚታየው በመስከረም ነው። በተለይ ወተት፣ እሸትና ወጣት ሲገናኙ ሁኔታው የበለጠ ያምራል፣ ይሰምራል። በስራ ብዛት፣ በብርድና በምግብ እጥረት ተጎድቶ የከረመው ገላ እንደ መስከረም ይወዛል፣ ይለመልማል። የወጣቱ ደረት ይሰፋል፣ ጡንቻው ይወጠራል፣ ባቱ ይነፋል፣ የኮረዳ ጡት ያጎጠጉጣል፣ ዳሌ ይሰፋል። በሌላ አማርኛ ፍቅር ማበብ ይጀምራል፣ ይቀጥላል።